ደስታ የሚገኘው ማንን ስንቀርብ ነው? አላህን ስንቀርብ ነው። ስለዚህ በተደጋጋሚ የምናገረው ሙአዚኑ ሀያ ዐለ ሰላህ ኑ ወደ ሰላት፣ ሀያ ዐለል ፈላህ ኑ ወደ መድህን ሲል አይ ዛሬ ማንቼ አርሴ ይሻለኛል፣ ኳሱ ይሻለኛል ብሎ ወደዛ የሚሄድ ሰውና የሙአዚኑን ጥሪ የአላህን ጥሪ አላህን ለመቃረብ ብሎ የመጣው ሰው እኩል ናቸው? አይስተካከሉም በጭራሽ። ኳሱ እኮ ቅጂውን ታገኛለህ፣ ዜና ትሰማለህ። በኳሱ ምክንያት ግን ሰላቱ ካመለጠ ሰላቱ አለቀለት ማለት ነው። እቺ አሁን የሰገድናት አብረን በጀማ የሰገድናት የመግሪብ ሰላት ነገ የውመል ቂያማ ካልሆነ ተመልሳ አትመጣም። መቼም መቼም አትመጣም። እንደ ስም ነገም መግሪብ አለ፣ ከነገ ወዲያም መግሪብ አለ፣ በሚቀጥለው ሳምንትም መግሪብ መግሪብ ይባላል እንደ ስም። ግን ዛሬ የሰገድናት የዛሬው አስራችን ሄዳለች። የምትመጣው መቼ ናት? ነገ የውመል ቂያማ ብቻ ነው። ስለዚህ ሰላት የርዝቅ በር ነው። አባወራ ቤተሰብ ይሰግዳሉ፣ ልጆች ይሰግዳሉ፣ ባለቤትህ የቤት ኻዲምህ ሰላት እየሰገዱ ነው፣ እያዘዝክ ነው ወይስ ምን አገባኝ እኔ ከሰገድኩ የእነሱ አይመለከተኝም ነው ያልከው? وأمر أهلك ነው ያለው አላህ። ቤተሰብህን በሰላት እዘዝ፣ واصطبر عليها በሱ ላይም ጽና። አይ ዛሬ አዝዣለሁ ነገ እተዋለሁ አትበል። ሁሌ የሰላት ጉዳይ ልትደራደርበት አይገባም። ሰላት ህይወት ነው። ሰላት የሌለው ሰው ባዶ ነው። ለዚህ ነው ሙስሊሙ ማህበረሰብ ትምህርት ቤት ሲማር ሰላት ሲከለከል የሚያንገበግበው ትልቁ ዒባዳው ከአላህ ጋር የሚገናኝበት አንድ ሀብቱ ስለሆነ ነው። ነው አይደለም? ዘካ እንዳንሰጥ ሀብት የለን፣ ሀጅ አንመላለስ ሀብት የለን። በቃ ዒባዳችን ትንሽ ሀብታችን ምንድን ናት? ሰላታችን ናት። ሰላት እኮ ዑዝር የለም። የሰላቱ ዑዝር ሁለት ነው። ልብ በሉ ወንድሞች፣ የሰላት ዑዝር ሁለት ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ቆሞ መስገድ ያቃተው ቁጭ ብሎ ይስገድ። ቁጭ ብሎ አልቃት አልቻለም፣ ተኝቷል፣ ጋደም ብሎ ሆስፒታል ተኝቷል፣ አቅሉን አልሳተም፣ ኦክስጅን ተገጥመዋል፣ ምን ብሏል? ይስገድ። በምን እያሰበ እያጣቀሰ አሁን ሁለተኛ ረካ ነኝ እያለ የሚባለውን ዚክር እያለ እዛው እንደተኛ ሰላቱን ይስገድ። ሰላቱል ኸውፍ ተብሎ ደግሞ አለ። በጂሃድ ሰዓት በአላህ መንገድ ላይ ጦርነት ላይ ሲመጣ ጠላት ፊት ለፊት ሲሆን ሰላቱል ኸውፍ የስጋት ሰላት ይባላል። አሰጋገድ ስርዓት አለው። ሁለት ረካ ይሰገዳል። አንደኛው ቡድን ሲጠብቅ ሌላኛው እየሰገደ በዚህ መልኩ በአደጋ ሰዓት ይስገድ ከተባለ ጤነኛ የሆነ አፍያ የሆነ መስጊድ ጎረቤት የሆነ ሙአዚኑ ሲጣራ እየሰማ ሰላትን የተወስ ታዲያ ምን ሊባል ነው? አንድ።